ዓመት ፀሐይ ስትፈነጥቅ፣ ምድር በብርሃን ስትደምቅ፣ ቤተ ክርስቲያን ምጥቋን አሰምታ ዘመንን ስትዋጅ አንድ ድምፅ ከፍ ብሎ ይሰማል።
ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ።
ይህ ድምፅ ከልጃገረዶችና ከሕፃናት ጉሮሮ የሚንቆረቆር የአሮጌነት ድል መንሻ፣ የሐዲስነት ብስራት ነው።
ንግሥተ ሳባ እናት ማክዳ ጠቢቡን ንጉሥ ልትፈትን ሄዳ እንቁ ለጣቷ ስጦታን ይዛ በመስከረም ወር መጣች ተጉዛ።
የኢትዮጵያ መልክዓ ምድር በአደይ ስትንቆጠቆጥ ከፍ ብሎ የሚደመጠው የኢትዮጵያን ቀደምት ታሪክ አጉልቶ የሚያሳይ ነጻነት፣ ጥበብ፣ ገናናነትን አስተባብራ የያዘች የታላቅ ሀገር ሕዝብ መሪ
ኢየሩሳሌም ሄደች ንግሥት በልቧ ይዛ ትልቅ እምነት አበባ አስቀምጣ ቆመች ከፊቱ መዓዛ ያለው ምሕረት ከሁለቱ ንጉሡ በጥያቄሽ አደነቀሽ።
ከታሪክ ክታብ ገጾች እየገለጥን ቀደምትነታችን እያወሳን አዲሱን ዓመት ምን ይዘን እንሻገር?
እንቆቅልሿ ስለተፈታ በልቧ ሞላ ፍጹም ደስታ ለንጉሥ ክብር ሰጠች ስጦታ ወርቅ ሽቶውን ዕንቁን አምጥታ ንግሥት ሆይ ለሕዝቦችሽ መክበሪያ ጌጥ ነሽ።
ጥንታውያን ከሚባሉት ሀገራት መካከል አንዷ የሆነችው ሀገራችን ኢትዮጵያ በዓለም የታሪክ መድረክ ላይ ያሳረፈችው አሻራ ሕያው ምስክር ሆኖ ይገኛል። ነጻነቷን በጀግንነት ያስከበረች የጥበብ ሀገር መሆኗን ታላላቅ የታሪክ ጸሐፍት በየዘመናቸው መስክረውላታል። ኢትዮጵያ የ3000 ዘመን የሀገረ መንግስት ግንባታ ያላት የረጅም የዘመን ታሪክ ጅረት ባለቤት ናት። በዚህ በረጅም ዘመን ከነገሱት ነገስታት ታሪክ ውስጥም ተጠቃሽ የሆነችው ንግስተ ሳባ ታላቅ የታሪክ ምዕራፍ ከከፈቱ ቀደምት ኢትዮጵያውያን መካከልም ትጠቀሳለች። በሶስት ስሞች የምትጠራው በታላቁ መጽሐፍ ቅዱስም የተጠቀሰችው ይህች ንግስት ማናት?
እንግዲህ ንግስተ ሳባ የሚለው ስም እንደተባለው ንግስተ አዜብ፣ ማክዳ የሚል ሌላ መጠሪያ አላት። ማክዳ፣ ንግስተ አዜብ ወይም ሳባ የሚለው ሳባ አንደኛ፣ ሁለተኛ እስከ ሶስተኛ ይመጣሉ። እንግዲህ ወደ ኢየሩሳሌም የሄደችውን የንጉሥ ሰሎሞንን ጥበብ ለመያዝ ጥበብ ፍለጋ የሄደችዋን ሳባ ለመለየት ያው ንግስተ አዜብ ማክዳ በማለት እንጠራታለን። ሳባ ወደሚለው ስም ስንመጣ ሰፊ ግዛትን ያጠቃልላል። እንዲያውም አሁን ካለው ከኢትዮጵያ የግዛት ወሰንም ቀይ ባህርንም ሊሻገር ይችላል። ምክንያቱም ሳባ የሚለው እንግዲህ የመንንም ሊጠቀልል ይችላል። ይህ ቀደም ያሉት የኢትዮጵያ ነገስታት ግዛት አስፍተው አገር አቅንተው ያስተዳድሩት የነበረ አገርን ጭምር ነው። አዜብ ወደሚለው ስንመጣ ደቡብን የሚያመለክት ነው፣ አቅጣጫ ነው።
የሳባ ንግስት በተለይ መጽሐፍ ቅዱስ አንደኛ ነገስት ምዕራፍ 10 የሳባ ንግስት ይላታል። በሀገራችን ታሪክ ደግሞ ትልቅ ስፍራ የሚሰጠው ክብረ ነገስት የሚለው መጽሐፍ ደግሞ ንግስት ማክዳ ይላታል። የሐዲስ ኪዳን መጽሐፍ ውስጥ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ የደቡቧ ንግስት ወይም ንግስት አዜብ ይላታል።
ንግስተ ሳባ የሚለው ማለት አዜብ ወደ ክብረ ነገሥትም ስንሄድ ወሆረት ንግሥተ አዜብ ከመ ትርአይ ጥበቢሁ ለሰሎሞን አዜብ ብሎ ነው የሚጠራትና ይህ እንግዲህ ሶስቱ ስም ማንን የሚያሳይ ነው? ንግሥተ ሳባ ማናት ብለን ስንል ወደ ሰሎሞን ጥበብን ፍለጋ የሄደች ናት እና እንግዲህ ትልቁ ነገር ጥበብን ታስስ የነበረች ናት።
መጽሐፍ ቅዱስ ንግሥተ ሳባ ወይም ማክዳ የንጉሥ ሰለሞንን ጥበብ ሰምታ ያን ጥበብ እንግዲህ በግዛቷ የነበሩ የእሷ አገልጋዮች፣ ታዛዦቿ፣ ነጋዴዎች፣ የቅርብ የሆነ የእሷ ሰው ታምሪን ስለ ንጉሥ ሰለሞን ጥበብ፣ ስለ ኃያልነቱ፣ አጠቃላይ ስለ ቤተ መንግስቱ አደረጃጀት፣ ስለ ሀገሩ ስርዓተ መንግስት አመራር ሲነግራት በጣም ልቧ እንደሸፈተና ይሄን ታላቅ የእግዚአብሔር ሰው ማየት እንዳለባት ወስና እንግዲህ በብዙ ጓዝ ይላል መጽሐፍ ቅዱስ መጽሐፈ ነገሥት ቀዳማዊ ላይ ምዕራፍ 10 ጀምሮ ስናነብ ብዙ መቶ የሚቆጠሩ ግመሎችን የጫኑ ስጦታዎችን ይዛ ወርቅ በብዙ ሺህ መክሊት የሚቆጠር ወርቅ፣ የከበሩ ዕንቁና ድንጋዮች፣ በመርከብ ደግሞ የሰንደል እንጨት፣ ለቤተ መንግስት ግንባታ የሚውሉ የተለያዩ ማዕድናት፣ የእንጨት አይነቶችን ይዛ እንደሄደች መጽሐፍ ቅዱስ ይነግረናል።
ይህ በዓለም የናኘው ታሪክም የኔ ነው የኔ ነው የሚሉም የራሳቸውን ለማድረግ የተነሱ ሀገራትም አልጠፉም። ይሁን እንጂ የታሪክ ጸሐፊያን ያቀረቡት አመክንዮና የከተቡት ክታብ ሲነሳ እንደዚሁም ሕያው ምስክሮች የሆኑ ቋሚ የታሪክ ማስረጃዎች ንግሥተ ሳባ ኢትዮጵያዊ ስለመሆኗ አያጠራጥርም ይላሉ።
እንግዲህ ንግሥተ ሳባ የሚለው ኢትዮጵያዊት ናት ነው የምንል። በእርግጥ ከቅርብ ጊዜ ወዲህ የኢትዮጵያ ትላልቅ የሆኑ የታሪክ ማጽናዎቿ፣ የታሪክ ማጠቃሻዎቿ በዩኒቨርሲቲ አካባቢ ያሉ ሰዎች ተረት ተረት ናት የለችም የሚል አባባል አለ። ይህ እንግዲህ አንዳንድ ጊዜ ምቀኝነት ነው ብዬ የምለው። ምክንያቱም ኢትዮጵያ ለዓለም ያበረከተችው ብዙ ታሪክ አለ። መጽሐፍ ቅዱስን በምልአት መጽሐፈ ሄኖክን ለሌላው ዓለም የሌለውን እንዲያው ንግሥተ ሳባ ያለው እንደተጠበቀ ሆኖ አውሮፓውያን ጄምስ ብሩስ እስከመጣበት እስከ 18ኛው መቶ ክፍለ ዘመን አጋማሽ ድረስ መጽሐፈ ሄኖክን ሲፈልጉን ቁርጥራጩን ወይም የምስጥ ትራፊ እንደገና ስሙን እንጂ አልነበራቸውም። ጄምስ ብሩስ ነው 3 ቅጅ አጽፎ ወስዶ ለአውሮፓውያን የሰጣቸው ያበረከታቸው። እና ኢትዮጵያ ብዙ ይዛው የቆየች ነገር አለ።
ስለ ንግሥተ ሳባ ምርምርና ጥናት ያደረጉ የታሪክ ሰዎች በሰጡት ማብራሪያ በተለይ አንድ እንግሊዛዊ ምሁር አሉ፣ ዋሊስ በርጅ የሚባሉ፣ በ1970ዎቹ እንደ አውሮፓውያን አቆጣጠር አንድ መጽሐፍ ጽፈዋል እና መጽሐፉ ርዕስ ምንድን ነው የሚለው? Queen Sheba and Her Only Son Menelik የሚል መጽሐፍ ጽፈዋል። አብዛኛው መረጃ ምንጭ ያደረጉት ክብረ ነገሥትን ነው እና እዛ ላይ ንግሥተ ሳባ ወይም ንግሥተ አዜብ ወይም ንግሥት ማክዳ ወደ ኢየሩሳሌም ወይም ወደ ሰለሞን ይዛ የሄደችውን የስጦታ መጠን እንግዲህ ቅድም እንዳልኩት ዋሊስ በርጅ በጻፈው መጽሐፉ ላይ ምን ይላል? በሱ ዘመን ማለት ነው እንግዲህ መጽሐፉን የጻፈው በ1970ዎቹ እንደ አውሮፓውያን አቆጣጠር ነው። በገንዘብ ሲተመን በእንግሊዝ እንግዲህ እሳቸው እንግሊዛዊ የታሪክ እና የፖለቲካ ምሁር ናቸው እና ወደ 25 ሚሊዮን ፓውንድ ነው ይላል። እንግዲህ በዚህ ዘመን ያለን ሰዎች ይሄን በብር ስንመነዝረው በጣም ከፍተኛ የሆነ የብር መጠን ነው የሚሆነው እንግዲህ እና ይሄን ያህል ስጦታ ነው ይዛ የሄደችው። እንግዲህ በዘመኑ ወደ 25 ሚሊዮን ፓውንድ የሚጠጋ የሚገመት ስጦታ ነው። መጽሐፍ ቅዱስ እንደሚለውም ደግሞ ለንጉሥ ሰለሞን ከዛም በፊት ከዚህም በኋላ አንድ አይነት ገጸ በረከት አልመጣለትም ይላል እና ምን ያህል ገናና የነበረች ንግስት መሆኗን፣ ምን ያህል በተፈጥሮ ሀብት የበለጸገች አገርን ወይም መንግስትን ታስተዳድር እንደነበረ።
ምክንያቱም የኛ የተጻፈ ነገር አለን እኮ ከክብረ ነገስትን ያህል። እንግዲህ ግዕዝ የሚታወቅ ጠንካራ ቋንቋ ነው፣ ጥንታዊ ቋንቋ ነው። ወሆረት ንግሥተ አዜብ ከመ ትርአይ ጥበቢሁ እያለ ይሄ ቋንቋ በዕብራይስጥ አልተጻፈም፣ በአረበኛም አልተጻፈም፣ በግብፃውያን ቋንቋ ወይም በኮፕቲክ አልተጻፈም። የተጻፈ በግዕዝ ነው። ግዕዝ የማን ቋንቋ ነው? የኢትዮጵያውያን ቋንቋ ነው። እኛ እንደዚህ ላለ ለጥርጣሬም በር መክፈት የለብንም። እንግዲህ አሁን እርግጥ ነው በብዙ ነገር በጎሳ በቋንቋ ወዲያና ወዲህ የማለት ሁኔታ አለ። ግን ወደ ቀደመው የኢትዮጵያ ታሪክ ስንሄድ አባቶቻችን አገር አጽንተው ግዛት አጽንተው አገር መስርተው በነበሩበት ጊዜ በዚያ እይታ ስናያት ንግሥተ ሳባ የኢትዮጵያ ሰው ናት ማለት ነው። ምናልባት ወደ የመንም ተሻግራ ልክ አሁን ናግራን ብለን የምንጠራው የፈረንጆች ደግሞ ናጅራን የሚሉት አጼ ካሌብ ወደ የመን ሄደው እንደገዙ እዚህ አካባቢ ክርስቲያኖች ትልቅ ጥቃት ደርሶባቸው ነበረ። እነሱን መታደጋቸውን እነሱም ይተርካሉ እና ለብዙ ዓመታት ደግሞ ያን እንዳስተዳደሩት ይናገራሉ። ግን ክርስቲያኖችን ለማዳን የባዛንታይኑ ንጉሠ ነገሥት ጁስቲኒያን ጽፎ ነው ይላሉ። እንግዲህ ምንም እንኳ ቢቀበሉት ኢትዮጵያውያን የመንን ማስተዳደሩን ግን ቀደምም የቆየ ታሪክ አለው ማለት ነው። በመልክም እኮ መመሳሰል አለ። ምክንያቱም አሁን የትኛው የቱ ለማለት ነው እንጂና ንግሥተ ሳባ ምናልባት የመኖች የኛ ናቸው ሊሉ ይችላሉ። በብዛት የኛ ናት የሚሏት የመኖች ናቸው። ሌሎቹ አፍሪካውያን ምናልባት እንግዲህ ወደ ሱዳን ወደ ሜሮ አካባቢ ከሰሜን ሱዳን ሰዎች ጋር በመልክ እንመሳሰላለን በብዛት በማንኛውም ነገር እና ምናልባት እነሱ ሌላ አንዳንድ ጥያቄ ካነሱ እነሱ ግዕዝ የታላቸው ያለው ውርሱ የታለ? የኛ እኮ ውርሱ እንዳለ ተቀምጧል፣ መንግስቱ አለ፣ ግዛቱ ቀጥሏልና እንግዲህ ንግሥተ ሳባ ምንም አይነት ያለ ምንም ውጣ ውረድ ኢትዮጵያዊት ናት ነው እንግዲህ ያለው ማስረጃ ማለት ነው።
እንግዲህ የኦፊር ወርቅን ሁሉ ይዛለት ሄዳለች ይላል ራሱ መጽሐፈ ነገሥት ላይ። እና በኋላ አንዳንድ የዚህ የጥንት ታሪክ ወይም የ mythology ምሁራን ኦፊር የሚባለው ምናልባት አፋር የሚባለው አካባቢ ሳይሆን አይቀርም ይላሉ። እና ዞሮ ዞሮ ግን ከኢትዮጵያ ምድር ከንግስተ ሳባ ወደ ንጉሥ ሰለሞን ይዛ የሄደችው የስጦታ መጠን እጅግ እጅግ ግዙፍና እጅግ የበዛ ገጸ በረከት ነው ይዛ ሄደችው። እና እንግዲህ ይሄን ታሪክ ይዘን ስናነሳ ንግስተ ሳባ የኢትዮጵያ ንግስት መሆኗን የሚያሳየን አንድ በዘመኑ የኢትዮጵያ ስልጣኔ ወይም የአክሱም ስልጣኔ የምንለው በዓለማችን ካሉ ታላላቅ አራት የዓለማችን ስልጣኔዎች የነ ፐርሻ፣ የነ ባቢሎን፣ የነ ቻይና፣ የነ ሮም፣ የነ ግሪክ ከምንላቸው ስልጣኔዎች ፋርሳዊ ፕሊኒ እንደጻፈው የአክሱም ስልጣኔ ወይም የኢትዮጵያ ስልጣኔ ከነዚህ ስልጣኔዎች ጋር የሚደመር እጅግ ታላቅ ኃያልና ግዙፍ ስልጣኔ ነው። ስለዚህ በዛን ዘመን አፍሪካ ውስጥ ወይም በአፍሪካ አቅራቢያ እንዲህ የገነነ ታላቅ ስልጣኔ አልነበረም። ስለዚህ ስለ ንግስተ ሳባ ወይም ስለ ንግስተ አዜብ ወይም ማክዳ ስናወራ ስናወሳ የምናነሳው ኢትዮጵያዊቷን ወይም በአክሱም ዘመነ መንግስት ከአክሱም ዘመነ መንግስትን በፊት የነበረችው ንግስተ ሳባን ነውና በዚህ ታሪካዊ መረጃ በንግስተ ሳባ ወይም በንግስት ማክዳ ወይም መጽሐፍ ቅዱስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የደቡቧ ንግስት ወይም ንግስት አዜብ የሚላት ከዚህ ከኢትዮጵያ ምድር መሄዷን እነዚህ የታሪክ ማስረጃዎች ያጠናክሩ ነው። ምክንያቱም እነዚህ የከበሩ ድንጋዮች የከበሩ ማዕድናት ኢትዮጵያ ውስጥ የሚገኙ መሆናቸው ያም ብቻ ሳይሆን ከዚህ አሁን ከታሪካዊ አውድ ውጪ ስናየው ደግሞ በመንፈሳዊ መነጽር ስንመለከተው ንግስተ ሳባ የእስራኤል ቅዱስ ሕያው እግዚአብሔር ለንጉሥ ሰለሞን የሰጠውን ጥበብና ማስተዋል ሰምታ ያን ለመስማት ነው ወደዛ ምድር ሄደችው።
ስለዚህ ልቡናዋ ስለቀና ሕዝቧን በመልካም ሁኔታ ለማስተዳደር ምንድን ነው የሚለው ስትሄድ ለኢትዮጵያ ሕዝብ ንግግር አድርጋለች ሰብስባ። ንግሥተ ሳባ ምን ብላለች? ወገኖቼ ነገሬን አድምጡኝ። እንግዲህ ጉዞ ለጉዞ ከመነሳቷ በፊት ነው እና እኔ ጥበብን እሻለሁ ይላል። እኔ ጥበብን እሻለሁ፣ ልቤም እውነትን ትፈልጋለች። በጥበብም ፍቅር ተነድፌያለሁ፣ በጥበብ ገመዶችም ተይዣለሁ። መንግስት ያለ ጥበብ አይቆምም፣ ሀብትም ያለ ጥበብ አይጠበቅም። የጥበብም ክብር ጠቢባንን በማክበር ነው የሚለውን እንግዲህ ከመሄዷ በፊት የተናገራችውን ነገር ስናይ ንግስት ናት።
ሁሉም ሕዝብ ያውቃታል። ስለዚህ አገር ለቃ ስትሄድ የግድ ሕዝቡንም ማስተማር ማጽናናት ነበረባት።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ሀገራችን official ወይም የመንግስት ጉብኝት አድርገው ነበርና በኢትዮጵያ የተወካዮች ምክር ቤት ወይም ፓርላማ አንድ ንግግር አድርገው ነበርና የንግግራቸው መግቢያ ላይ ይሄን አሉ። ምንድን ነው ያሉት? ንግስት ሳባና ንጉሥ ሰለሞን በተገናኙበት በሳሌም ከተማ፣ በሰላም ከተማ በኢየሩሳሌም የኢትዮጵያና የእስራኤል፣ የኢትዮጵያና የመካከለኛው ሕዝቦች የታሪክ ጽንሰትና ውልደት በተፈጸመበት ኢትዮጵያዊቷ አክሱማዊቷ ንግስት ንግስተ ሳባ ንጉሱን ሰለሞን ጥበብና ማስተዋል ካደነቀችበት፣ የሁለቱ ሀገራት ፍቅር የተጠነሰሰበት፣ ስርዓተ መንግስት የተዋወቀበት ከዛ ምድር ለኢትዮጵያኖች ሰላምታ ይዤ መጥቻለሁ አሉና ይህን ሲሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ 3000 ዘመን ወደ ኋላ ሄደው ንግስተ ሳባ ወይም ማክዳ ወይም ንግስተ አዜብ ወደ ኢየሩሳሌም ያደረገችውን ጉዞ ነው እንግዲህ በታሪክ እየቃኝተው በዚህ ከ2000 ከ3000 ዘመን በኋላ ይህን የታሪክ መሰረት አድርገው በኢትዮጵያ ተወካዮች ምክር ቤት ወይም በመንግስት ፓርላማ ውስጥ ይሄን ንግግር ያቀረቡት እንግዲህ። ስለዚህ በሁለቱ ህዝቦች መካከል በመካከለኛው ምስራቅ ወይም በእስራኤል በኢየሩሳሌምና በኢትዮጵያ መካከል ያለው ግንኙነት በታሪክ ሰነድ እንግዲህ በታሪክ ማስረጃ ተመርኩዘን ስናወራ መነሻ የሚያደርገው ንግስተ ሳባ አፍሪካዊቷ ኢትዮጵያዊቷ ንግስት ወደ ኢየሩሳሌም ያደረገችው ጉዞ ነው። ይሄ ጉዞ መንፈሳዊም ታሪካዊም ፖለቲካዊም ዲፕሎማሲያዊም ትርጓሜ አለው።
እንቆቅልሿ ስለተፈታ በልቧ ሞላ ፍጹም ደስታ፣ ለንጉሥ ክብር ሰጠች ስጦታ።
ንጉሥ ሰለሞን በታላቅ ክብር ነው የተቀበላት። የቤተ መንግስቱን ስርዓት የመንግስቱን አስተዳደር ባየሽ ጊዜ እንደውም መጽሐፍ ቅዱስ ምን ይላል? ነፍስ አልቀረላትም ይላል። እጅግ ከመደነቋ የተነሳ እንግዲህ ይሄን መንፈሳዊ ምስጢር ሊቃውንት አባቶቻችን ሲተረጉሙት መጽሐፍ ቅዱስ እንደሚል፣ ቤተ ክርስቲያናችን የቅዳሴ መጽሐፍ ቅዱስ ኤጲፋኒዎስ እንደሚለው በንጉሥ ሰለሞን ጥበብና ማስተዋል ውስጥ ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ንግሥተ ሳባ በሰለሞን ውስጥ ሆና የተሳለመችው ወይም የሰገደችለት ያን በኋለኛው ዘመን ከእመቤታችን ከቅድስት ድንግል ማርያም ሰው የሆነው ክርስቶስ ኢየሱስ ነው። የሰለሞን የጥበብ የማስተዋል ሁሉ ምንጭ እርሱ ሰው የሆነ የእመቤታችን የቅድስት ድንግል ማርያም ልጅ፣ የአዳም ልጅ የተባለ፣ የዳዊት ልጅ የተባለ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ በንግሥተ ሳባ ውስጥ የነበረው ናፍቆት ያን በስጋ ሊገለጥ ያለውን እነ አብርሃም እነ ሙሴ ታላላቆቹ ነቢያት በሩቅ አይቶ የተሳለሙት የናፈቁት ኢየሱስ ክርስቶስ ነው።
የንግሥት ማክዳ ታሪካዊ ጉዞ በኢትዮጵያ ብቻ ሳይወሰን በመካከለኛው ምስራቅም የታሪክ አቅጣጫን የቀየረ ታላቅ ክስተት ነው።
ይሄ ግንኙነት በኢትዮጵያና በንግስተ ሳባ መካከል የነበረው ግንኙነት በኢትዮጵያና በንግስተ ሳባ ብቻ ሳይሆን በአፍሪካና በመካከለኛው ምስራቅ ላለው ግንኙነት መሰረት የሆነ፣ ከዛም በኋላ ከዚህ ግንኙነት በኋላ ደግሞ ሰፋ አድርገን ስንመለከተው ኢትዮጵያ ከመካከለኛው ምስራቅ ጋር ላላት ግንኙነት ትልቅ የታሪክ እጥፋት ወይም ትልቅ የታሪክ አንድ የማዕዘን ድንጋይ ነው። ይሄን በምን እናረጋግጣለን? ከክርስትና እንግዲህ መጀመሪያ የአይሁድ ሃይማኖት ኢትዮጵያ ውስጥ ነበረ። ከዛ ክርስትና መጣ። ከክርስትና በኋላ ደግሞ ልክ ክርስትና አስቀድሞ ገና በመጀመሪያው መቶ ክፍለ ዘመን ወደ ኢትዮጵያ እንደመጣ ሁሉ እስልምናም ገና በመካከለኛው ምስራቅ በመካ በመዲና ወይም በሳውዲ አረቢያ በሁለት እግሩ ሳይቆም ወደ ኢትዮጵያ የመጣው። እንደምናውቀው ነቢዩ መሐመድ እስልምናን በመካከለኛው ምስራቅ ወይም በሳውዲ አረቢያ በመካና መዲና ሲሰብኩ ከነበሩበት ማህበረሰብ ወይም ከቋረሽ family ከቋረሽ ቤተሰብ ተቃውሞ ገጥሟቸው ስደት ገጥሟቸው ነበር። ስለዚህ የመጀመሪያ የእስልምና እምነት ተከታዮችን ወይም ሶሃባዎቻቸውን ወደ አክሱም መንግስት ወደ ኢትዮጵያ መንግስት እንዲሄዱ ነው ምክር የሰጡት። ወደዛ ምድር ሂዱ፣ በጣም እንግዳ የሚቀበል ለፍትህ ለእውነት የሚቆም ሕዝቡ እግዚአብሔር የሚፈራ፣ አገሩ ደግሞ ወንዞቻቸው ፈውስ የሆኑ በተፈጥሮ ሀብት የበለጸጉ ናቸውና ወደዛ ምድር ሂዷል። እንግዲህ ይሄ በዛን ዘመን በዛ በዓለም ስልጣኔ ውስጥ የነበረችው ኢትዮጵያ ወይም አክሱም ብቻ አልነበረች። እነ ግብፅ ነበሩ፣ እነ ቻይና ነበሩ፣ እነ ግሪክ ነበሩ፣ እነ ሮማ ሁሉ ነበሩ። ከነዚህ ሁሉ ለይተው ለምን ወደ ኢትዮጵያ ምድር ወደ አክሱም ሂዱ እንዲሄዱ ይህን ምክር ሰጡ ስትል የሚያውቁት እውነት ነበራቸው ማለት ነው። ይሄ እውነት ደግሞ ከንግስተ ሳባ ከንጉሥ ሰለሞን ጋር ተያይዞ የሚነሳው ኢትዮጵያ በዓለም አቀፍ ግንኙነት ውስጥ ያላት ሰላማዊ ግንኙነት፣ ያላት በጣም የተሳለጠ የዲፕሎማሲ ግንኙነት፣ በመንፈሳዊ ዓለም ውስጥ በክርስትናም ሆነ በአይሁድ እምነት ውስጥ ያላት ማዕከላዊነት ስፍራን ያውቁ ስለነበሩ ይሄን ምክር ለመጀመሪያ ተከታዮቻቸው ለነ ጃፋር አቡ ጣሊብ፣ ለነ ኡስማን አቡበከር፣ ለነ ከዲጃና ወደ 15 በኋላም 80 የሚሆኑ ተከታዮች ናቸው ወደ አክሱም ወደ ኢትዮጵያ ምድር የመጡት። ይህን ሁሉ እውቀት የት አገኙት? ይህን ሁሉ ጥበብ የት አገኙት ስትል ኢትዮጵያ በመካከለኛው ምስራቅ ውስጥ ማዕከላዊ ስፍራ አላት። ማዕከላዊ ስፍራ ብቻ አይደለም፣ በዓለም ስልጣኔ ውስጥ እምብርት የሆነች ሀገር ናት። ምክንያቱም በየትኛው ዓለም ታሪክ ውስጥ የትኛውም ንጉሥ ወይም ነገሥት 6 ወር ወደ ሌላ አገር ተጓዘ የሚል የታሪክ ሰነድ እስካሁን አላገኘንም። ምናልባት በዓለም ታሪክ ውስጥ በታሪክ ሰነድ የተረጋገጠ ረጅሙ ጉዞ የንግስተ ሳባ ጉዞ ነው። 6 ወር የፈጀ ጉዞ። በዛ ሁሉ ጓዝና ገጸ በረከት ይዛ ወደ ንጉሥ ሰለሞን ያደረገችው ጉዞ በኢትዮጵያ ታሪክ ብቻ አይደለም፣ በአፍሪካ ብቻ ሳይሆን በዓለም ታሪክ ውስጥ የዲፕሎማሲ ግንኙነት የማዕዘን ድንጋይ አድርገን ልንጠቅሰው የምንችለው። ስለዚህ ንግስተ ሳባ በመካከለኛው ምስራቅ፣ ንግስተ ሳባ አፍሪካንና መካከለኛው ምስራቅን ወይም ኢትዮጵያን በማገናኘት ረገድ ጠንካራ የሆነ ሀገረ መንግስትን የገነባች፣ እንግዲህ እስከ ንጉሱ ግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግስት ድረስ የኢትዮጵያ ብሔራዊ ማንነትን የገነባ ስርዓትን ያኖረች።
ንግሥት ሆይ ለሕዝቦችሽ መክበሪያ ጌጥ ነሽ። ንግሥት ሆይ ለሕዝቦችሽ መክበሪያ ጌጥ ነሽ። ዓለማችን ያስታውስሻል፣ ያወድስሻል። ዓለማችን ያስታውስሻል፣ ያወድስሻል።
ከእሷ ንግግር ብነሳ ምንድነው? ልቤ እውነትን ትሻለች፣ ልቡናዬ ጥበብን ይፈልጋል። ማለት አገር ያለ ጥበብ አይቆምም፣ ሀብትም እንደዚሁ ያለ ጥበብ አይጠበቅም ትላለች። እና ንግስተ ሳባ ይህን አገር በትልቅ ትምህርትና እውቀት ላይ ለመገንባት አስባለች። ከዚያም በዙፋኗ ልጇን ተክታለች። እንግዲህ ያ ዘመን እንዴት ነበር? ምን ተደረገ? መቼም አገር የሚመሰረተው እንግዲህ ምሁራን እንደሚሉት አገር የሚመሰረተው በአዋጅ ብቻም አይደለም፣ በአንድ ሌሊትም አይደለም። እንደገና አገር ሲመሰረት በደምና በአጥንት ነው። በደምና በአጥንት። ኢትዮጵያ እንግዲህ አባቶች ነገስታቱ ምንድናቸው? አማኝ ነበሩ፣ በእግዚአብሔር ያምናሉ። አጠቃላይ ሁሉን ነገር ስናይ በኢትዮጵያ ከነገሱት ነገስታት በአጠቃላይ ምንድነው ወደ 334፣ እንግዲያውም አፄ ኃይለ ሥላሴ 334ኛው ንጉሰ ነገስት ናቸው፣ ከሰብታ ጀምረው ማለት ነው። እና ከነዚያ ነገስታት መጀመሪያም በሕገ ልቡና ባለው ሃይማኖት የነበሩ፣ ሕገ ኦሪት ስትመጣም በሕገ ኦሪት እግዚአብሔርን ማምለክ፣ እንደገና በክርስትናውም እንደዚህ ነው። እንዲያውም አውሮፓውያንና የሮማን ግዛትና የኢትዮጵያን ግዛት ስናወዳደር ክርስትናው በድሆች ነው የተጀመረ በአውሮፓ። ነገር ግን ኢትዮጵያ ውስጥ ክርስትናው የጀመረ ሕገ ኦሪትም ክርስትናም በየት ነው? በቤተ መንግስት ነው። እና እግዚአብሔርን መፍራት አለ። ስለዚህ ምንድነው ኢትዮጵያ ነገስታት ጥበብ እንድታገኝ አድርገዋታል።
ስለ ንግሥተ አዜብ ታላቅነትና ጥበብ ከምድራውያን ጸሐፍትና ተመራማሪዎች በበለጠ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተነገረው ትንቢት ከሁሉ የላቀ ሕያው ምስክር ነው።
ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 12 ላይ ምን ይላል? ይህን ትውልድ ንግሥተ ሳባ በፍርድ ቀን መጣ ተፈርድበታለች ይላል። ምክንያቱም የሰሎሞንን ጥበብ ለማየት ከሩቅ አገር መጣለችና እዚህ ከሰሎሞን የሚበልጥ አለ ይላል። እንዲህ እያለ ሰዱቃውያንን፣ ፈሪሳውያንን፣ ጸሐፍት፣ የሕግ መምህራንን ነው የሚወቅስ ጌታ። ምክንያቱም አስተማራቸው። ያ ሲነገር የነበረው በነቢያት የተነገረው በመልአኩ በቅዱስ ገብርኤል የመሲህ መወለድ የተበሰረውን እስራኤላውያን አልተቀበሉም እና በብዙ ምሳሌ እየመሰለ አስተማራቸው፣ አልተቀበሉትም። ምሳሌ ምን ብሎ? አንድ ሰው ሁለት ልጆች ነበሩት። አንዱን ልጁን ጠራና ዛሬስ በወይኔ ቦታ ሄደህ ስትሰራው አለው። እሺ ብሎ ከፊቱ ወጣ። ነገር ግን መልሶ ተጸጸተና ወይን ቦታው ሳይሰራው አለ። አንዱንም ጠራና እንዲሁ አዘዘው። ዛሬ በወይኔ ቦታ ስትሰራው አለው። እምቢ አለው። ግን ተጸጽቶ መልሶ በወይኑ ቦታ ሲሰራው አለ ይላል። የአባቱን ፈቃድ የፈጸመ የቱን ነው? እንግዲህ በመጀመሪያ ቤተ እስራኤላውያን ምንድናቸው? ልክ መለኮታውያን ክያኔን ወይም ድራማን የሚሰሩ ናቸው። ማለት የመለኮትን ገጸ ባህሪ የሚሰሩ የተመረጡ፣ እስራኤል ማለት የተመረጠ ምርጥ ሕዝብ ማለት ነው። ምን የሚያደርግ? የእግዚአብሔርን አስተምህሮውን የሚገልጹ አርአያ አምሳል የሚሆኑ ሆነው ተመርጠው ነበረ። ትንቢት ተነግሮላቸው፣ ሱባኤ ተቆጥሮላቸው። ነገር ግን በመጨረሻ መጀመሪያ እሺ ያሉት የታዘዙት ወደ ማታ እያመጹ መጡ። መሲሁን አልተቀበሉም። እና ምንድነው የማቴዎስ ወንጌል ምዕራፍ 25 ላይ ስንሄድ ደግሞ ኢየሱስ ክርስቶስ በዕለተ ምጽአት በሚመጣ ጊዜ የሚጠይቃቸው ጥያቄዎች አሉ። እንግዲህ ይሄ የ12 ከዚያ ጋር ይተባበራል በአንድ ቃል። እንዴት በሚለው አመ ያቀውም አባግዓ በየማኑ ወአጣሌ በጸጋሙ፣ በፍርድ ቀን በጎቹን በቀኝ ፍየሎቹን በግራ ያቆማል ይላል እና ኃጥአንን ይላቸዋል። ኑ ኀቤየ ቡሩካን ለአቡየ፣ ኑ እናንተ የአባቴ ቡሩካን፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታሰር አስፈትታችሁኛል ይላል። በየት ያሉትን? በቀኝ ያሉትን። በግራ ያሉትን ደግሞ ይላል ሁሩ እምኔየ ርጉማን፣ እናንተ ርጉማን ሂዱ ወደ ገሃነመ እሳት ይላል። እንግዲህ የዚያን ጊዜ ምንድን ነው? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ይላቸዋል። አሁን እንደ ኃጥአን ይከራከራሉ በፍርድ ቀን። ማእዜ ርኢናከ ርኅበከ ወኢያብላዕናከ፣ መቼ ተርበህ አይተን ያላበላንህ፣ መቼ ተጠምተህ አይተን ያላጠጣንህ፣ መቼ ታርዘህ አይተን ያላለበስንህ እያሉ ይሟገታሉ። ስለዚህ እንግዲህ በፍርድ ቀን እንደዚህ አይነት ሙግት ካለ አሁንም በመጨረሻው ንግሥተ ሳባ አምላክ ሁና ትመሰክራለች አይደለም፣ መፈራረጃ ናት። ምክንያቱም ቤተ እስራኤላውያን በመጨረሻ ቀን መሲሁን አላየንም አልሰማንም ሲሉ እኒህ ማቴዎስ 25 ላይ ያሉት እንደተከራከሩት ሁሉ ማለት ነው። ንግሥተ ሳባ መጣ ትፈርድባቸዋለች። የሰሎሞንን ጥበብ ምድራዊውን ጥበብ ለማየት መጣለች። አሁን ግን ከዚያ የበለጠ ጥበበኛ አለ፣ ለማፈራረጃ ለማስመስከሪያ ትሆን ዘንድ ነው።
ኢትዮጵያዊቷ ንግሥተ ሳባ ከኢየሩሳሌም ሀገር ስትገባ በፈካ አበባ ተቀበሏት በመስከረም ወር በአዲስ ዓመት።
የኢትዮጵያ አዲሱ ዓመት ሲከበር በልጃገረዶች የሚዜመው የአዲስ ዓመት ዜማና የአበባው ተምሳሌትም ሲወሳ በስነ ተፈጥሮ ውበት ብቻ የሚቀር ሳይሆን ከንግሥተ ሳባ ንጉሥ ሰለሞንን ጎብኝታ ከመመለሷ ብስራት ጋር ተያይዞ የሚነሳ መሆኑንም ይጠቀሳል።
እንግዲህ የዘመን መለወጫ ኢትዮጵያውያን መስከረም 1 ቀን ይለውጣሉ። አለዋወጡ ከአየር ንብረቱ ጋር የሚያያዝ ነው። ክረምት ጨለማ ነው። ክረምት ያስፈራል። ላዩ ባህር ታቹ ባህር። ኢየሱስ ክርስቶስም ሲያስተምር ሽሽታችሁ በክረምትና በሰንበት አይሁን ይላል። እንግዲህ በሰንበትም አንድ ሰው መንገድ ቢሄድ ወጦ የሚያሳየው መንገድ የሚመራው የለም። በክረምትም ደግሞ ላዩ ባህር ታቹ ባህር ነው። ደረቅ የነበረው የብስ የነበረው ሁሉ ውሃ ይሞላል። ስለዚህ ችግር ነው እና ምንድን ነው መስከረም ግን አንደኛ አንድ የምታብብ አበባ አለች፣ የአደይ አበባ ጊዜዋን ጠብቃ የፈለገ ቦታ ተክላት ውሃ ብታጠጣት የአደይ አበባ መስከረምን ሳትጠብቅ አትመጣም። ይህ የሚያስደንቅ ባህሪዋ ነው። ምን ያህል ኢትዮጵያውያን ይችን አበባን አጥንተናታል የሚለው እንግዲህ የስነ ሕይወት ሊቃውንት እንዳለ ሆኖ አሁን የኑግ ፍሬ የሚመስል ነው የአደይ አበባ ፍሬ። ስለዚህ የአደይ አበባ ፍሬን አሁን እንደሌላው አፈልተን ውሃ ብናጠጣው በፍጹም አይበቅልም። የሚበቅል ወደ ሰኔ አካባቢ ነው። ከዚያ ወደ ሐምሌ ያደግ ይላል። በነሐሴ ደግሞ እጅግ ያድጋል በጣም እና በመስከረም እንግዲህ ጳጉሜን ጀምሮ አበባ ማበብ ይጀምራል። ይችን ወቅት ይዛ ነው ይቺ አበባ ብቅ የምትለዋ ከአደይ አበባ ጋራ። ልክ ሰሎሞን ምንድን ነው ቃለ ማዕነቅ ተሰምዐ በምድርነ አውያን ጸገዩ ወወሀቡ መዓዛ የሚለው አለው።
ማለት ማይነቅ ማለት ሽመላ ማለት ነው። ሸመላ ቅዝቃዜ አይወድም። ስለዚህ በኢየሩሳሌም አካባቢ ሲቀዘቅዝ የኢየሩሳሌም ክረምትና የእኛ ክረምት ይለያያል። በኢየሩሳሌም ሲቀዘቅዘው ሽመላ ከሜዲትራኒያን ወይም ከሰሜን የቀይ ባህር ዳርቻ ተነስቶ ወደ ፎገራ ወደ ኢትዮጵያ ይመጣል። ኢትዮጵያ ደግሞ ክረምት ሲሆን ቅዝቃዜ አይወድምና አሁንም ወደ ሜዲትራኒያን፣ ወደ ምስራቅ ሜዲትራኒያን ወይም ወደ ምዕራብ ቀይ ባህር ይሄዳል ማለት ነውና ያን ጊዜ የሚሄድባቸው ወቅቶች ይታወቃል። ይሄ ቁርዬ ይሉታል በዚህ በመሃል ሀገር፣ እኛ ደግሞ ሸመላ በግዕዝ ሄሮዲያኖስ ወይም ማይነቅ ይባላል። እንደገና አውያን ጸገዩ ወሀቡ መዓዛ፣ አሁን ወይኖች አበቡ ፍሬም ሰጡ ይላል። በእርግጥ ይህ ምሳሌያዊ አባባል ነው። ግን ወይን ክረምት አትወድም። ክረምት ቅጠሏን ጥላ የደረቀች መስላ ትከርምና ፀሐይ ሊመጣ ሲል፣ ሙቀት ሊመጣ ሲል፣ ክረምቱ ሲያልቅ ቅጠሏ ማቆጥቆጥ ይጀምራል። ከዚህ አበባው ይመጣል፣ ታፈራለች ማለት ነው። እንደዚሁ ሁሉ አደይ አበባም ይህ አይነት ባህሪ ያላት የትም ጠፍታ ኑራ ኑራ አበባዋ ልክ በመስከረም አብሮ ብቅ ይላል ማለት ነው። እና ንግሥተ ሳባ ከሶሎሞን ሂዳ ኑራ የተመለሰችው በዚህ በአዲስ ዓመት ነው ማለት ነው። ስለዚህ ትልቅ ሽልማት በእንቁ ተንቆጥቁጣ ልዩ ልብስ ለብሳ ነው የመጣችው ንግሥተ ሳባ። የወርቅ ልብስ ለብሳ አምራ ተንቆጥቁጣ መጣች በንጉሠ ነገሥት ሰሎሞን ስጦታ። ስለዚህ ሰዎች ተደሰቱ። እንግዲህ ስትመጣም በትልቅ አጀብ፣ በትልቅ ደስታ፣ በትልቅ ስጦታ ጠበቋት ማለት ነውና በወቅቱ አብቦ የተገኘው ይቺ አደይ አበባ ናት፣ ዘመንን መሰረት አድርጋ የምታብበው። ስለዚህ በአደይ አበባ በእንቁጣጣሽ እሷ በእንቁ ተንቆጥቁጣ ስለነበረ በወቅቱ ያለውን አበባ ጉንጉን አሰሩላት። እንግዲህ እንቁ ለጣጣሽ ብዙ እንቁ ሰጧት ስለነበረ እንቁ ወርቅ እንግዲህ በድሮው ዘመን እንዳሁኑ ከረንሲ የሚባል ነገር ስለሌለ የብር ወይም የምን ስላልነበረ ግብይቱ በወርቅ ነው። ከዚያም ከበድ ሲል በእንቁ ነው። እና ስለዚህ እንግዲህ እንቁ ለጣጣሽ እያሉ ዘመሩላት ማለት ነው። የተሰጣትን ስጦታ የለበሰችውን ልብስ ከእንቁጣጣሽ ጋራ ለማመሳሰል ማለት ነው።
እንቁለጣቷ ስጦታን ይዛ በመስከረም ወር መጣች ተጉዛ። ንግሥት ሆይ በእንቁጣጣሽ ትልቅ ቦታ አለሽ። ንግሥት ሆይ በእንቁጣጣሽ ትልቅ ቦታ አለሽ።
ሀገራችን ኢትዮጵያ በሺህ ዘመን ታሪክ የነበራትን ገናናነት ማስቀጠል የምንችለው ከትላንት መልካሙን ወስደን ነገን የምንሻገርበት ድልድይ እንደ አባቶቻችን መገንባት ስንችል ነው። ይህ የዚህ ዘመን ትውልድ ኃላፊነት ነው። በመሆኑም ይላሉ ከቀደሙት አባቶቻችን መልካሙን በመያዝ በአዲስ መንፈስ ሀገርን ለትውልድ ለማቆየት በመልካም ገጽታ ላይ እናስቀምጣት መልእክታቸው ነው።
አንዳንድ ጊዜ ምን ይባላል? ኩራት ራት ነው ይባላል። ጥሩ አካላዊ ቁሳዊ የሆነ ሀብት ንብረት ምናልባት ላይኖረን ይችላል። ግን ባይኖረንም እኮ መንፈሳዊ በሆነው አባቶቻችን በሰሩት ነገር ኮርተን እኛም ደግሞ ከዚያ ከነስተን ለመስራት ለመንደርደር የሚያመች ነበርና ቅድም ቀዳማዊ ምኒልክን ጠቅሻለሁ። እዚህ ንገስ ሲለው የለም ወደ ሀገር እመለሳለሁ፣ እናቴ በጡቷ አምላኛለች አለ። የሰው ልጅ ከእናቱ ጋራ በሁለት ነገር ይገናኛል። መጀመሪያ በትብት ይገናኛል፣ ሆድ ውስጥ አለ። ከተወለደ በኋላ ደግሞ በጡት። ስለዚህ ምንድነው ያለው? አልቀርም አለ።
አፍሪካውያን የራሳቸው ባህል፣ የራሳቸው ታሪክ፣ የራሳቸው ስርዓት፣ ትውፊት የነበራቸው ህዝቦች እኮ ናቸው። ቅኝ ግዛት መጥቶ ባህላቸውንም ታሪካቸውንም ዘርፎ የራሳቸውን አውሮፓውያን ናቸው የራሳቸውን ባህል የራሳቸውን ታሪክ ተክለው አፍሪካዊ ማንነትን እስካጠፉበት ጊዜ ድረስ እኮ አፍሪካ የራሱ ባህል፣ የራሱ ሃይማኖት፣ የራሱ ስርዓት፣ ትውፊት የነበረው ህዝብ ነው። ያን ብቻዋን ጠብቃ ከቅኝ ግዛትም ቅኝ ግዛት ከሚያመጣው የባህል ወረራም በተቻለ መጠን ጠብቃ የኖረችው ደግሞ ኢትዮጵያ ናት። ስለዚህ ስለ ኢትዮጵያ አዲስ ዓመት ወይም ስለ ቀን መቁጠሪያም ስናስብ ይህንም አብረን ልናስብ ይገባናል። ምክንያቱም ሌሎቹ ሁሉ የግሪጎሪያን ወይም የአውሮፓን ካሌንደር ነው አይደል የሚጠቀሙት። እኛ ደግሞ የራሳችን የሆነ የቀን መቁጠሪያ፣ የራሳችን ፊደል ያለን፣ የራሳችን ባህል፣ የራሳችን የነጻነት ተጋድሎ ታሪክ ያለን ህዝቦች ነን ስንል ይሄ ሁሉ አንድ ላይ ተደምሮ ነው። ስለዚህ በዚህ ውስጥ ደግሞ የቀን መቁጠሪያ አዲስ ዘመን ብለን ከሌላው ዓለም ሁሉ በተለየ እኛ መስከረም 1 ቀን እናከብራለን። ይሄ የሆነበት ምክንያት ደግሞ ኢትዮጵያ እና ህዝቦቿ በነጻነታቸው፣ በባህላቸው፣ በታሪካቸው ኮርቶ የኖሩ ህዝቦች በመሆናቸው ነው። ስለዚህ ስለ አዲስ ዘመን መለወጥ ስናስብ ይህን ሁሉ አብረን፣ ይህን ሁሉ የታሪክ እውነት፣ ይህን ሁሉ የታሪክ ሀብት ቅርስና ውርስ አብረን ማሰብ ይገባል።
አሁን ያለንበት ወጣቱ ታሪክን በሚያስታውስበት ሁኔታ ላይ አይደለም ያለው። ስደት ነው ባይምሮ ያለው፣ አውሮፓ ነው ያለው። ቀደም አውሮፓውያን መጠው እንግዛችሁ ብለው ነበረ ባሪያ አድርገው አባቶቻችን በጦር ኃይል ድል ነሷቸው። አሁን ግን ያ ቀርቶ ዘመን ተለውጦ እኛ እየሄድን ግዙን እያልን እየለመንን ነው ማለት ነውና አሁን ያለው ትውልድ የቀደመውን ነገር አስቦ የቀደመውንማ ብንከተል እኮ አንጣላም ነበረ። ይህ አሁን እየመጣ ያለው ሁሉ ባልመጣ ነበረ። መደማመጥ ካለ 80ው ጎሳ ይህን ያህል ዘመን ኢትዮጵያ የሚባለው ግዛት ከተመሰረተበት ጀምሮ እንዴት ኖረ ተቻችሎ ሳይጠፋፋ ብለን እንጠይቅ ነበረ። አሁን ያን ጠይቀን እንዲህ ባለ ሁኔታ ነዋ። እና አሁንስ ያን 3000 ዓመት ያኖረንን መልካም ወግና ባህል ለምንድን ነው የማናመጣው ማለት አልቻልንም። ስለዚህ እንደዚህ ትምህርት ቤቶችም ነፃ ሁነው መምህራን ማስተማር አለባቸው። ትምህርቱም ምንድን ነው ለፕሮቶኮል ሳይሆን እውነት የሆነ ትምህርት ሆኖ መቀጠል አለበት ማለት ነውና አሁን ወጣቱ ታሪኩን አይቶ መፍትሄ ለማምጣት ወደ ቀደመ አባቶቹ ለመመለስ የአባቶችን አሻራ ለመከተል አሁን እድል ያለበት ወይም ነገሮች ለዚያ የሚፈቅዱ አይመስለኝም በእኔ እይታ።
ኢትዮጵያዊቷ ንግሥተ ሳባ ከኢየሩሳሌም ሀገር ስትገባ በፈካ አበባ ተቀበሏት በመስከረም ወር በአዲስ ዓመት።